እንደሚሉት የመንጋ የማፍራት ቲፎዚ እንደዛ አይደለም። በፍጹም አሁን እዚህ ጋር ያለን አንዳችንም እንደዚህ ነገር አንፈልግም። በአባቶች የሌለ ትምህርት ካስተማረን እኔም ሆንኩኝ ማንም ሰው እዚህ ውስጥ ማንም ሰው ኧረ ኧረ ከአባቶቻችን ያልተቀበልነውን የራስን ተረት ታወራለን፣ ጥፋ ከዚህ ነው ማለት ያለባቸው። አክሊልን ቅዱስ ትውፊት የሚባል ነገር አለ። ከጥንት ጀምሮ የመጣው ትምህርት አባቶቻችን ያስተላለፉልን ምንድን ነው የሚለው ይቅርታ የሚለው መታወቅ አለበት እና በቤተክርስቲያን ደረጃ በዓለም አቀፋዊ ጉባኤ ደረጃ የተነገረ ነው። Infallibly ነው የተሰጠን ይሄ ነገር በዓለም አቀፍ ደረጃ ስለሆነ እና ድጋሜ ራሱ አሁን ቤተክርስቲያን በስላሴ ጉዳይ ጉባኤ አትቀመጥም። Already infallible በሆነ ደረጃ የመጣ ስለሆነ እና መዝሙር እንስማ ወይስ ትሄዱበታላችሁ እናንተ ሰዎች? አንድ መዝሙር እንስማ አጠር ያለ።
ሰውየው አለህ እንዴ?
ወይ ፓፓ አለው።
ምንድነው like screen አረ screen blurred ሆኖ ነው የሚታየኝ። ምንድን ነው?
ኧረ እባክህ okay። ለሌሎቻችሁም blur ነገር ሆኗል እንዴ guys? እንትኑ አልታያችሁም?
ለእኔ ይታያል።
አዎ፣ ኔትወርክ እያሉ ነው comment ላይ።
ኧረ እባክህ ለእኔ ይታየኛል እኮ በደንብ።
አይ፣ ለአንተ ብቻ ነው አንተ ሰውዬ።
ይኸው ታች ላይ ይታያል እያለ
ኧረ አኬ ጽድት ብለህ ነው የምትታየው። ፏ ብለሃል። ቶ ጋዲ ድቀቱን
ቆይ አንዴ በቃ ወጥቼ ልመለስ።
ጋዲ ንስሐ ግባ። ኔትወርክ አይደለም።
Text አደርጋለሁ ፓፓ አንዴ።
Broski ቃለ ሕይወት ያሰማልን።
ወይ ዮባይ። አሜን አሜን።
እግዚአብሔር ረጅም የአገልግሎት ዘመን ይስጥልን። በጣም በጣም ደስ የሚል ውይይት ነበረ። እግዚአብሔር ይመስገን። በጣም ደስ የሚል ሀሳቦች የተንሸራሸሩበት በጣም ሰላማዊና ብዙ ሰው ጥሩ ትምህርቱን ያዳመጠበት plus ደግሞ የሚመዝንበትን ነጥቦች ያገኘ ይመስለኛል። እኔ የተሰማኝ እንደዛ ስለሆነ ማለት ነው። እና በጣም ደስ የሚል ነበረ። Broski በጣም እግዚአብሔር ጸጋውን ያብዛልህ። ከዚህም በላይ ቤተክርስቲያን የምታገለግልበትን ረጅም እድሜና ጸጋውንም አብዝቶ ይስጥህ።
አሜን አሜን።
በጣም ደስ የሚል ነበር።
አሜን። Thank you፣ እግዚአብሔር ያክብርልኝ። አመሰግናለሁ ዮባይ። እሺ ስለዛ እሺ በቃ መዝሙሩ ይለፈንና እሺ ሂዱበት።
እህ
ፓፓ።
ፓፓ።
እህ።
እህ እንዴት ነው?
አለሁልህ።
አንቺ አንድ ገራሚ ኮፍያ ሰጥቼሽ፣ ገራሚ ኮፍያ አዲስ ሰጥቼ የሆነ universe መጣና ፎቁ ላይ ተንጠልጥሎ አይሄድም ሳታየው ፎቁ ላይ ተንጠልጥሎ ጠፋ። በቃ ኮፍያው የት እንደሄደም አላየሁም።
አዎ፣ አንተ ሰውዬ ባለፈውም እንደዚሁ ምንድን ነው ያለኝ?
ወይኔ እናትዬ።
አበባ ሰጠውና የሆነች ትንሽዬ አንበሳ መታ በላችብኝ አላለም? አዩኒ ዘሙ ውስጥ አንፍር ሰው
እንዴት ነው? በእናትህ ጸዴ ውይይት ነበረ። በጣም ጸዴ ውይይት ነበረ።
ተመቸ?
ቃለ ሕይወት ያሰማልን፣ ጸጋውን ያብዛል። እና በቃ ዛሬ መጽሐፍ ቅዱስ ብቻ የሚለው ትምህርት ሐዋርያቶች ጭራሽ እንደማያውቁት ያየንበት ነውና ቃለ ሕይወት ያሰማልን። በሐዋርያት ዘመን በቃልም በመጽሐፍ የተጻፈም በቃልም ሁለት ስልጣን ያለው ነገር ነበረ። ስለዛ መጽሐፍ ቅዱስ ብቻ ማለት ስለማይቻል መጽሐፍ ቅዱስ ብቻ የሚለው ሁለተኛ ክፍለ ዘመን ላይ ነው አለ። ሁለተኛ ክፍለ ዘመን ላይም ያው ጥያቄ ሰዓት አጭር ስለሆነ ነው እንጂ ወደ ታች codex ኦቹ እስኪመጡ ድረስ ራሱ ላይታወቅ ይችላል። Codex ኦቹ ራሱ ትክክለኛ መሆናቸው አራተኛ ክፍለ ዘመን ላይ ምናምን የመጡት codex ኦቹ።
Codex of course።
ስለዛ እነዛ codex ኦች ራሱ fallible infallible ለመሆናቸው ማስረጃ አይኖርም ነበረ። ብቻ በጣም ደስ የሚል ውይይት ነበረ። ቃለ ሕይወት ያሰማልን።
አሜን አሜን። ምንድን ነው አንትሽ ትልቁ ላይ ያደረገው ማን ነው? ላያወራ ነገር ቪዲዮን ሳይከፍተ። እሺ አዎ ትክክል። By the way እዚህ ላይ እንትን ለምሳሌ በመጽሐፍ ቅዱስ ውስጥ የመጣው ነገር ሳይሳሳት ምንም እንደው ሳይሆን እንደመጣ በምን እናውቃለን? በምን እናውቃለን? በቤተክርስቲያን ነው by the way በዋናነት የምናውቀው። ይሄ textual criticism ምናምን የሚባል ነገር አለ። በእሱ ሊሰራ ይችላል። ትክክል። Textual criticism ማለት ጥንታዊ ደክታባትን ምናምን እየሰበሰቡ አዎ መጽሐፍ ቅዱስ ከዚህ አንጻር ይሄ ሁለቱ እንደዚህ አብዛኛው ተመሳሳይ ነገር ስለሚል ይሄኛውን እንውሰድ ምናምን የሆነ variation እንደዚህ textual variant ምናምን ሲኖር መጽሐፍ ቅዱስ ላይ እንደው አንዳንዱ text ከሌላኛው text የሚለይ ነገር ቢኖር፣ ለምሳሌ ሁለት የዮሐንስ ወንጌሎች መጥተው የተወሰነ በጽሁፍ ልዩነት ቢገኝባቸው ሌሎች manuscript ኦች ደግሞ ሌሎች የደክታባት ይታዩና ጥንታውያኖቹ ላይ ማለት ነው ከእነሱ አንጻር እየታየ ይሄዳል ምናምን ይባላል። ግን ይታይ ቢባል ራሱ እነዚህ manuscript ኦች በስፋት የመጡት አራተኛው ክፍለ ዘመን ላይ ነው። Complete የሆነ ነገር እናገኝ ከተባለ አራተኛውና አምስተኛው ክፍለ ዘመን ላይ ነው የምናገኘው። ከዛ ቀደም ካልን ሁለተኛው ክፍለ ዘመን ላይ የተወሰነ ነው ደክታባት የምናገኘው፣ በጣም የተወሰነ ሁለተኛው ክፍለ ዘመን ላይ፣ ሶስቱ ይቅርታ፣ ሶስተኛው ክፍለ ዘመን ላይ የተወሰነ ነው የምናገኘው። ሁለተኛው ክፍለ ዘመን ላይ አንድ ፓፒረስ አለ፣ P56 I think እንደዛ ነገር። እሷ በጣም የዮሐንስ ወንጌል ምዕራፍ 8 የሆነች ክፍል ብቻ ናት እሷ እንደውም ጭራሽ። እና ምንድን ነው guys፣ በ textual criticism መጽሐፍ ቅዱስ ትክክለኛ ይሁን አይሁን የሚለውን ለማጥናት እነ ብሩስ ሜትዝጌርም እንደሚናገሩት እነሱ በቃ እጃቸው ላይ ከደረሰው አንጻር ነው የሚያዩት። ከዛ በፊት ስላለው ነገር አያውቁም። ስለዛ በምንድን ነው የሚታወቀው ከተባለ መንፈስ ቅዱስ በቤተ ክርስቲያን ውስጥ የእግዚአብሔርን ቃል ያስጠብቃል። መንፈስ ቅዱስ በቤተ ክርስቲያን ውስጥ ሃይማኖትን ወይም አስተምህሮን ያስጠብቃል። ምክንያቱም አስተምህሮ ለድህነት ነው ከሆነ መንፈስ ቅዱስ ያስጠብቀዋል። አስተምህሮ ደግሞ ከእግዚአብሔር ከሆነ እግዚአብሔር infallible ስለሆነ አስተምህሮም infallible ይሆናል። ፕሮቴስታንቶች ግን infallible የሆነ አስተምህሮ የላቸውም። Infallible የሆነ አስተምህሮ የላቸውም። ይኸው እንደሰማነው ማለት ነው። እና ጥሩ ነው የ manuscript ኡም ማለት ነው። እሺ እናንተ ሰዎች ግን by the way እሺ ቀጥል ጋዲ።
ሀሳብ እኛ እንስጥ እንጂ ይሄ ሁሉ ሰዓት አይደለም።
ኧረ አሁን እኔ አወራለሁ እንዴ?
ይሄ ሁሉ ሰዓት ይሄ
ኧረ አውሩ፣ ወንበሩን እያያችሁ አውሩ። እኔ ልብላ።
እንዴ
ዮሐዴን አስገባት ሐኪሙ።
ቃለ ሕይወት ያሰማልን broski።
እሺ አስገቡት ዮሐዴን guys።
በጣም ደስ የሚል ውይይት ነበረ። በጣም በጣም ደስ የሚል ውይይት ነበር። ጌታ በሚያውቀው ደስ ይላል። እውነት ለማውራት ቃሌም በአንጻራዊነት ሌላ ጊዜ አሁን አንዳንዴ ትንሽ ዛግ የሚያደርገው ነገር አለ። Of course የሆነ ሰዓት እንደዛም ሲያደርግ ነበር። Anyways ግን ጠቅለል ባለመልኩ የመጽሐፍ ቅዱስ ብቻ የሚለው ትምህርት የፈረሰበት ውይይት ነውና እኔ የራሴን observation ላስቀምጣ አንድ ሁለት ሶስት point ኦች አንስቼ ባጭሩ። የመጀመሪያው ቃሌ ከራሱ እምነት ጋር ራሱ የሚጋጭ አንድ confess ያደረገው ነገር አለ። አኬ የምታስታውስ ከሆነ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የሚለው ትምህርት ከእግዚአብሔር ነው ብሎ confess አድርጓል። By the way record ያደረጉ ሰዎች ካሉ ይህንን ማስተዋል አለባቸው። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የሚለው ትምህርት ከእግዚአብሔር ነው ብሎ confess አድርጓል። መሰረተ ክርስቶስ ግን ቃል ያለባት church በፍጹም እንደዚህ አታምንም። በፍጹም majority ፕሮቴስታንቶች ይህንን ትምህርት አያምኑም። እና ቃሌ ጥሩ ነገር confess አድርጓል። ሁለተኛ አኬ ስጠይቀው የነበረው
ለኃጢአት ስርየት የሚለውን ማለት ነው።
Of course, of course.
አስበው ጥምቀት ለኃጢአት ስርየት ነው የሚለው ከእግዚአብሔር ነው ነው ያለን ወዳጃችን። በዚህ ከዚህ ቀደም እኮ ጥምቀት ለድህነት ነው አይደለም በሚለው ከኔ ጋር ራሱ ውይይት አለ፣ እዛ ዩቲዩብ ላይ ተቀምጧል። ጥምቀት ለድህነት ነው አይደለም የሚለው እሱ ለድህነት አይደለም ብሎ ማለት ነው። እና ጥሩ ነው ብቻ ይሄ።
Yeah, ሁለተኛ አኬ ስጠይቀው የነበረው ትምህርቱን ነው ስጠይቀው። አሁን ለምሳሌ ጌታችን ኢየሱስ ክርስቶስ ከአብ ጋር የተካከለ በባህሪ የተካከለ እንደሆነ ትምህርቱን ነው ስጠይቀው የነበረው። እሱ ሲመልስ የነበረው ግን ሰዎችን አስተማሪዎችን እየጠየክ ነው የመሰለው። አንተ ትምህርቱን ነው ስጠይቅ የነበረው። ይሄ ትምህርት ጌታችን ኢየሱስ ከአብ ጋር የተካከለ ነው የሚለው ትምህርት infallible ነው ወይ ብለህ ስጠይቀው ይህ መመለስ አልፈለገም። ቅርቃር ውስጥ ነው የገባው። ራሱ ቃል በቃል ቅርቃር ውስጥ ነው የገባው። እሱ የሚመልሰው አንተ የምትጠይቀው ስለ ትምህርት፣ እሱ የሚመልሰው ስለ አስተማሪዎች፣ ግለሰቦች ሊሳሳቱ ይችላሉ አይነት ነገር። እና ሌላ ሶስተኛ ደግሞ አኬ እቺ በተለይ በጣም ዋናው point ቅድም በቃ ማኑ ያስነካበት ዋናው point እሱን ነው። ይሄ በመጀመሪያ ክፍለ ዘመን ቃሉና በቃል የተላለፈውና በጽሁፍ ያለው authoritative እኩል ናቸው በስልጣን ያለበት በጣም ትልቅ confession ነው። By the way በጣም ትልቅ confession ነው። በጣም ትልቅ confession። ይህን አኬ ትንሽ logical የሚያስብ ሰው በምን መልኩ መረዳት ይችላል? ጌታችን ኢየሱስ ምን ብሎ ተናግሯል? እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏል። መጀመሪያ ክፍለ ዘመን ላይ የቃሉና የጽሁፉ እኩል authority ካላቸው ጌታ ራስ በሆነላት ቤተክርስቲያን ውስጥ መንፈስ ቅዱስ በሚጠብቃት ቤተክርስቲያን ውስጥ አኪ ያ ቃል እንዴት ነው ያ በቃል የተላለፈው እንዴት እስከ ዓለም ፍጻሜ ድረስ authoritative ሆኖ እንዴት አይቀጥልም? በጣም ቀላል ጥያቄ፣ በጣም ቀላል ጥያቄ በቃ። ወይ ደግሞ ጌታ ስራውን አቁሟል ማለት ካልጀመሩ ፕሮቴስታንቶች ይህንን ጠይቃቸዋል። እና የመጨረሻ እንደው ቃሌ የሆነ ሰዓትም ሲያሳዝነኝ የነበረው ጥያቄዎችን ስጠይቀው አስተውለህ ከሆነ አኪ ገና መጀመሪያውኑ ምን ብሎ ይጠይቃል? በጣም ጥሩ ጥያቄ ነው ብሎ ነው የሚጀምረው። እንደዚህ አይነት ባህሪዎች ደግሞ ብዙ ጊዜ ጥያቄና መልስ ላይ ያው ጠጠር ያሉ ጥያቄዎች ሲመጡ አዎ አይመለሱም ማለት ነው።
አይመለሱም ማለት ነው።
በጣም ጥሩ ጥያቄ ብሎ ሰው ከጀመረ by the way guys የማይመለስ ጥያቄ ነው። ይህን መቼስ debate ላይ የተወሰነ ልምድ ያለው ሰው ያስተውላልና overall ጌታ በሚያውቀው ይሄ በጣም እንደው more of ትምህርታዊ የሚመስለው ቃሌ ምንም defend አላደረገም። አንተን እንደውም interview ነበር የሚመስለውና broski እንኳን ጌታ በነገር ሁሉ ረዳ። እግዚአብሔር አምላክ ከዚህም በላይ ደግሞ የምታገለግልበትን ረዥም እድሜና ጤና ይስጥ። መሀል ላይ ተሰምቻለሁ፣ ግን gift ኡ ሲሰጥ ድምፄን ዋጠው ልበል ተሰምቻለሁ። አኪ አለው
እሱ እያለ ቢሰማም ያንተን አንሰማም። Mood ይዛል እንዴ? ወይኔ ግን guys በጌታ ሰዎች ግን በጌታ ስም አይገባም።
ለማን
ክርስቶስን እንደዚህ በዚህ ደረጃ አይገባም። ግን
ጌታ ያክብራችሁ ሁላችሁንም።
ያ
Yeah, thank you አኪ፣ ቃለ ሕይወት ያሰማልን broski።
አሜን። እግዚአብሔር ያክብርልኝ። እሺ ጋዲ by the way guys እዚህ ጋር ያሉ ወንድሞቼ ምናልባት አዳዲስ ሰዎች ከመጣችሁ በዚህ ውይይት ላይ እዚህ ጋር የምታዩቸው ልክ እንደዚሁ ቲክቶክ ላይ የቤተ ክርስቲያንን ትምህርት የሚያስተምሩ ሰዎች የቤተክርስቲያን ትክክለኛ የቤተክርስቲያንን ትምህርት አይተው ከተለያየ ቤተ እምነት ወደ ቤተክርስቲያን እንዲመጡ ቤተክርስቲያን ውስጥ ያለን እኛም ደግሞ እንድንጸና ጸንተን ወደ ቅዱስ ቁርባን እንድንቀርብ፣ በቅዱስ ሚስጥር በመንፈስ እንድናድግ ምናምን የሚያስተምሩ ወንድሞች ናቸው እና follow ማድረጋችሁ ምናምን አትርሱ። እሺ ቀጥሉ። እኔም እናንተን ሳስተዋውቅ actually የማያውቋችሁ አይኖሩም እዚህ ውስጥ፣ ግን in case አዲስ የገባ ሰው ካለ እነሱም እንደዚሁ የሚያስተምሩ ወንድሞቻችን ናቸው። እሺ ማን ነው ቀጥ ያለው? እሺ መኩ ነው ናቱ ነው? አሩ ነው ናቱ። እሺ ናቱ ከላይ ነው ያለው መሰለኝ።
ናቱ።
እሺ፣ በጣም ፓፓ ቃለ ሕይወት ያሰማልን። በጣም ደስ የሚል ነበር በእውነት የእግዚአብሔር ስም የተመሰገነ ይሁን። ይሄ በጣም ደስ የሚል ነው። በቃ ማለት ልብ ያለው ልብ ማለት የሚችል ብዙ የሚማርበት ነገር ነው እና አንድ ብዙ ነገር ተነስቷል እና አንድ ለማንሳት ያህል ምንድን ነው፣ by the way መጽሐፍ ቅዱስ ብቻ ለሚለው ትምህርት ቅዱስ ሄሬኔዎስን መጥቀስ ማለት by the way ትልቅ ድፍረት ነው by the way ማለት ነው። እና በዘመኑ በቅዱስ ሄሬኔዎስ ዘመን የነበሩ ግኖስቲኮች የተለያየ መጽሐፍ እንትን እያሉ የክርስቲያንን ልብ ያናውጡ ነበረ፣ የ pseudo የሚባሉ መጽሐፎችን especially። እና እነዛን መጽሐፍት ከትክክለኛው መጽሐፍ ለመለየት ራሱ ቅዱስ ትውፊትን መያዝ እንዳለባቸው የሚያስተምር አባት ነው። እና ለዛ ነው ቅዱስ ትውፊትን የያዙ እያለ የሚያስተምር አባት። Plus even apostolic የሆነችን church ወይ ደግሞ ካቶሊክ የሆነችውን church በ tradition ወይ ደግሞ በቅብብሎሽ የመጣውን ትምህርት አንጠይቅም እንደ የሚል ነገርን የሚያነሳ አባት ነው። እና መጽሐፍ ቅዱስ ብቻ ለሚለው ቅዱስ ሄሬኔዎስን መጥቀስ ማለት የመጀመሪያው ድፍረት ነው። By the way ቅድም አኬም ለማሳየት እንደሞከርከው እና ደግሞ በዛኛው side ምንም ክርክር ውስጥ ያላየነው ነገር ምንድን ነው? መጽሐፍ ቅዱስ ብቻ ብሎ ያስተማረ አንድም አባት የለም ማለት ነው። ይሄ sola scriptura የሚሉ ወገኖች እንዲሁ ከላይ ሲታይ ብዙ ጊዜ እንደሚባሉ መጽሐፍ ተጠቃሚ ይመስላሉ። ማለት ያ ማለት ጥሩ ነገር ይመስላል ከላዩ ስታዩት ማለት ነው። ግን ያለ አውድ አስቀርቶ የሚያቀጭጭ ነው። ሀሳቡን ሙሉ ለሙሉ የሚያቀጭጭ ነው። የመጽሐፍ ቅዱሱን ሀሳብ እንዳታገኙት የሚያደርግ ነው። በራስ መተርጎም እንዲህ ነው። ለዛ ነው አሁን ብዙ አይነት denomination ኖች እየተፈጠሩ ያሉት። እና በተለይ አባቶች ግን ከመጀመሪያው ጀምሮ apostolic father ከሚባሉት ጀምሮ ያሉ አባቶች በወጥነት ምንድን ነው የሚያስተምሩት? Tradition ን hold ማድረግ እንዳለብን ነው። Scripture ኡን እንጠቅሳለን፣ ግድ ነው እንጠቅሳለን። ለምን አንጠቅስም? Even አይደለም በአባቶች ትምህርት ቀርቶ እዚህ እንኳን ቲክቶክ ላይ እኛ ወንድሞች ስንናገር አንድ ሰው ሲያስተምር ከመጽሐፍ ቅዱስ መጥቀስ አለበት፣ እንዲሁም ደግሞ ከቅዱስ ትውፊት መጥቀስ አለበት፣ ከአባቶች አስተምሮ መጥቀስ አለበት ብለን ነው የምንናገረው አይደለ? ግን አሁን በዛ ወገን ሲነሳ የነበረው ነገር ምንድን ነው? በቃ ከቅዱሳን ጽሑፋት ወይም ደግሞ መጽሐፍት የጠቀሰው ሁሉ መጽሐፍ ቅዱስ ብቻ ነው የሚል ነገር ነው። አባቶች ሲመክሩ እንግዲህ ከመጽሐፍ ቅዱስ ጥቀሱ። አዎ ይሄ ትክክል ነው ትምህርቱ፣ በቃ ከመጽሐፍ ቅዱስ እንጠቅሳለን። ግን ያ ማለት መጽሐፍ ቅዱስ ብቻ ማለት አይደለም። መጽሐፍ ቅዱስን ብቻ ያዙ እንደ tradition authority የለውም፣ መጽሐፍ ቅዱስ ብቻ ነው እንደ authority ያለው እያሉን አይደለም። ስለዚህ ያንን በደንብ ያየንበት እግዚአብሔር ደግሞ ስራውን የሚሰራበት ትልቅ ውይይት ነው። እግዚአብሔር አምላክ በጤና ይጠብቅ። አኪባ።
አሜን አሜን።
ምግብ በልተህ እንደ አንተ ሰውዬ?
አልበላውም፣ ልብላ እባክህን ተነስቼ።
እኔ እንትን ልበል በቃ አንተ እስከዛ ድረስ መታ መታ አድርገህ ወንድሞች እስከዛ ድረስ በአጭሩ ሀሳብ ይስጡ።
ዝም ብዬ ቀልድ በቃ እሺ፣ peace።
እሺ እሺ እሺ።
እሺ።
ቀጣይ ዲያቆን መኳንንት እንግዲህ ከዲያቆናቱ እንቀጥል መሰለኝ። እንኳን ደህና መጡ፣ ሀሳብ ይስጡ ትላለህ።
እሺ ጋዲ እንኳን ደህና ቆያችሁኝ። አኬዎስ ቃለ ሕይወት ያሰማልን። በጣም ደስ ይል ነበረ። በጣም ተደስቼ ነው የሰማሁት እና more of ትምህርታዊም ነበረ። በጣም ስንማርበት የነበረ ነው። በእውነት እግዚአብሔር ቃለ ሕይወት ያሰማልን። ዳግም ሲመጣ ክርስቶስ በመንግስቱ ያስብልን ያስበን እንላለን። ያው እንግዲህ ብቻ የሚለው የመጀመሪያው ያው መጽሐፍ ቅዱስ ብቻ የሁሉ heresy father ነው። ያው የሚታወቀው ፕሮቴስታንቲዝም ውስጥ የመጀመሪያው መጽሐፍ ቅዱስ ብቻ የሚለው ሁሉንም heresy ዎችን መጀመሪያ መነሻ የሚያደርገው መጽሐፍ ቅዱስ የሚለው ነው። ስለዚህ ነው ዛሬ ላይ የምናያቸው denomination ኖችን አብዛኞቹ እንደዚህ ተበታትነው ከብዙ ሺዎች እንዲቆጠሩ ያደረገው መጽሐፍ ቅዱስ ብቻ የሚለው ነው። ሌሎችን heresy ዎችን እንትን የሚያደርገው ማለት ነው። So ብቻ የሚለውን ደግሞ የጨመረው ማን ነው ማለት ነው? ፕሮቴስታንት ነው። ብቻ የሚለውን because of አሁን ቃሌ አንድ ነገር confess አድርጎልናል። ለምን በሐዋርያት ዘመን ምንድን ነው የእግዚአብሔር ቃል ማለት በቃል ያስተላለፉትም በጽሁፍ ያስተላለፉትም ሁለቱም ምንድን ናቸው ብሎናል። ሁለቱም ባለስልጣን ናቸው። ስለዚህ ሁለት ነገር ባለስልጣን አለ ማለት ነው። የዛን ጊዜ እግዚአብሔር ቃልም ያስተማሩት ማለት ነው ሐዋርያት ሁለቱም። ስለዚህ ጽሁፉ ብቻ የሚለው ውሃ በልቶታል ማለት ነው። ብቻ የሚለው እዚህ ጋር ፉርሽ ያደርጋል። ሌላ ደግሞ ስላሴ የሚለው ትምህርት ማለት አሁን ትምህርተ ስላሴም ሆነ ሌሎችም ምስጢራት፣ ለምሳሌ ምስጢረ ቁርባን ሊሆን ይችላል፣ ጥምቀት ሊሆን ይችላል። በፕሮቴስታንት ዘንድ fallible መሆኑን አየን። ኦ አሁን ሁለት ነገር ነው፣ በደንብ አስተውል። የመጀመሪያው ምንድን ነው ያለው? በሐዋርያት ዘመን ያስተማሩት አይተህ ከሆነ በሐዋርያት ያስተማሩት ያ infallible ነው አለን። ከዛ በኋላ ደግሞ በጉባኤያት ዘንድ ያለውን ደግሞ ይህንን የትምህርት ስላሴ fallible ሊሆን ይችላል። ስለዚህ contradict ያደርጋል ማለት ነው። ይሄ የትምህርት ስላሴ ከሐዋርያት አልመጣም። በፕሮቴስታንት አይነት ከሐዋርያት ሊመጣ አይችልም። Because ያኛው ሐዋርያት ያስተላለፉት infallible ነው። ከዛስ በጉባኤ ዘንድ የነበረ ከዛ በኋላ ግን fallible ነው። So እርስ በርስ contradict የሚያደርግ ነው ማለት ነው። እና which is ብቻ እኔ ዞሮ ዞሮ ዛሬ ላይ እንደ ዛሬ አይቼ አላቅም ነገራችን ላይ፣ እና በጣም ነው እንትን የሆነው እና በደንብ ታይቷል። በቃ ከአሁን በኋላ መጽሐፍ ቅዱስ ብቻ ብሎ ይመጣል ብዬ አላስብም። ማንም ደፍሮ በዚህ ርዕስ ዳግም አይመጣም። ብቻ ቃለ ሕይወት ያሰማልን። አኪዮስ ቀጥሉ።
እናመሰግናለን ማክ ለሀሳቡ፣ ጌታ ያክብርልን። በድጋሚ አኬ ቃለ ሕይወት ያሰማልን broski። እሺ ኡስታዝ ዮሐዲ ቀጥሉና ከዛ ባሩኬ ትቀጥላለህ። ዮሐዴ እንኳን ደህና መጣ። ቀጥል broski። By the way ፊቴ ትንሽ የሆነ እንቅልፍ የመጣበት አይነት ሰው ፊት ነው እያሳዩ ያለሁት። ያው ዝም ብሎ በባዶ ከምንቀመጥ ብዬ ነው ይህን ከባድ ፊት ማሳያችሁ። ዮሐዴ። እሺ፣ ዮሐድ ከሌለ ችግር የለውም። መታል ፓፓ መታል። ቀጥልሽ ቀጥል። ኡስታዝ።
አይ ኔትወርክ እኮ ትንሽ እያስቸገረኝ ነው። አሁን መጥቻለሁ።
መታል፣ አሁን መታል። አዎ።
ይሰማል?
ይሰማል ይሰማል።
Okay፣ እሺ። አኬ ቃለ ሕይወት ያሰማልን፣ ረጅም እድሜ ከሙሉ ጤንነት ያድልልን። እውነት ለመናገር መጀመሪያም ገምተን ነበር አይደል? ጋዲ ቤት ከፍተን ያው ለመማማር ያክል አንዳንድ ንጹሕ ልብ ያላቸው ፕሮቴስታንት ወንድም እህቶቻችን በውይይቱ ይማራሉ ከሚል አንጻር እንጂ ልጁ የሚመጥን ወይ ምናምን ሆኖ አይደለም። Actually አይ፣ ተቋረጥኩ።
አንተ ሰውዬ ምን አልከኝ?
ይሰማል እኮ።
አይ እሱ ጋር ዮባ ቀይ እያበራበት መሰለኝ።
በቃ ብሩኬ ይቀጥልና በኋላ ትቀጥላለህ። ይዋዴ።
Yeah፣ ዮሐዴ ከብሔረ ጽጌ። Okay፣ ይቅርታ ይቅርታ። ቀጥልሽ ባሩኬ።
ሰላም ሰላም፣ እንደምን አላችሁልኝ የኔ ተወዳጆች፣ እንደ የሰዓታችሁ አቆጣጠር እንደ ያላችሁበት ቦታ ለነጋላችሁ እንደምን አደራችሁ፣ እየዋላችሁ ላላችሁም እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምን ሳመሻችሁ። ፍጹም የሆነ የክርስቶስ ሰላም ከኔም ከእናንተም ከሁላችንም ጋር ይሁን። ሰላም ክርስቶስ ይብዛላችሁ ብያለሁ። አኬዋ ብሮስኬ ቃለ ሕይወት ያሰማልን። በጣም ደስ የሚል ውይይት ነበረ። ባህላዊ የብቻን ፍለጋ ምሽት ላይ በባህላዊ መንገድ ሊገኝ ስላልቻለ ብቻን ፈልጎ የሚያገኝ ዘመናዊ አፋላጊ ያስፈልጋል በሚል ባህላዊ መልስ ብቻን በወንድም አኬዋ ቀብረን ተመልሰናል። ነው ውይይቱን በዚህ ተቋጭቷል እና ግን ከጥንት ጀምሮ የመጣን ያንን ትምህርት የያዘችው የእውነት አምድና መሰረት የሆነችው የጌታ ቤተ ክርስቲያን infallible ለመሆኗ አስተምርሃል። ስለዚህም በሚገባ ልብ ያለው ሰው ልብ ይለዋል ብሮስኬ። እና አሁን ይሄ ቃል የሚያከራክር ነው። በጌታ ስም ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ። እና ይህንን ይሰጥ ወይም ደግሞ በዚህ ርዕስ ላይ ወይም በዚህ ጥቅስ ላይ ይጠይቅ የነበረው ጥያቄ ትንሽ ያስቅ ነበረ። ለማንኛውም በሁለተኛው ክፍለ ዘመን መጽሐፍ ቅዱስ ብቻ ብሎ ያስተማረ ብሎ ያመጣው ማስረጃ፣ እኔ በጣም ይህን ጥያቄ ሲጠይቀው አኬዋ ምን ትዝ አለኝ? ጌሾ ወቀጣ በርበሬ እና ደስ የሚል ውይይት ነበረ። አኬዋ ለሚናገረው ነገር በማስረጃ ሲያቀርብ ነበር። በቃሌ በኩል ደግሞ ለሚናገረው ማስረጃ አቶ ሲቸገር ነበረ። ግን ምን አሳቀኝ፣ በደንብ አልሰማችሁትም። ምናልባት አኬዋን በደንብ ሳይሰማው እሱ ሲያወራ ተደርቦ አውርቶ ነበር መሰለኝ እና አልሰማውም። ምን አለ? ከኢራኔስ ጠቅሼልህ ከሌላ ማስረጃ መስጠት እኮ እችላለሁ ሲል ነበር። በእውነት ሙሉ record ያለ ሰው ቢኖር እና ብታዩት በጣም የሚያስቅ ነበር guys ጌታን። ለማንኛውም infallible የሆነ አስተምህሮ አለ ወይ ስትለው መልሱ በጣም ያስቅ ነበረ። በጣም የሚያስቅ መልስ ነበረ ሲመልስ የነበረው። ለማንኛውም ትምህርቱን በግልጽ የጠየቅከው ትምህርቱን በ church ሲነገር ትምህርቱ fallible ነው ሲል ነበረ። ቀደም ጋዲም እንዳለው ስላሴ ላይ የክርስቶስም ላይ ሲጠይቅ እና ትንሽ ያስቅ ነበረ። በሚገባ ግን አንተ አስተምርሃል። ብዙዎችም ደግሞ ልብ ያላቸው ሰዎች ልብ ብለው የቤተ ክርስቲያንን አስተምህሮ መጽሐፍ ቅዱስ ብቻ የማይባልበት ከምን አንጻር እንደሆነ በደንብ ተረድተናል፣ ተምረናል፣ አውቀናል። እና አብሮ እስኪ ቃለ ሕይወት ያሰማልን፣ ረጅም የአገልግሎት እድሜን ከጤና ጋር ያድልህ እና በጣም እንወድሃለን። አመሰግናለሁ ወንድሞች።
ቃለ ሕይወት ያሰማልን ብሩኬ፣ እግዚአብሔር ይስጥልን። ያላወራችሁ አውሩ። Comment ላይ በጣም ብዙ ሰው ብቻን እየፈለገ ነበርና ብቻ ታግባ ብቻ ብቻዋን ቀረች የሚሉ ጽሁፎች አሉ። እስቲ ደግሞ ሰሞኑን እንፈልጋታለን። ዛሬ ጠፍታለች። ያላወራችሁ አላችሁ guys?
ዮሐድ።
ዮሐዴ maybe okay። አንተ አላወራህም።
ኢዮቤ ብቻን እኮ በሻንጣ ይዤ ጠብቄበት እኮ ነው።
አሁን ተመለስኩኝ እንዴ?
በጣም አፋለኩት አፋለኩት አጣን። አክዬ እውነት በጣም ቃለ ሕይወት ያሰማልን። በጣም ነው ደስ ያለኝ። እንደው ትናንት የነገርኩህን አስታወስክ? አቀርቅሮ ቀረ እኮ ልጁ።
ተው አንተ ሰውዬ ተው በቃ።
ምን ነበር?
ይሄ አስፈላጊ አይደለም። ተው አንትሽ አቀርቅሮ ቀረ ምናምን።
አይ አሳዘነኝ።
አይ እንትኑ ላይ
እሺ አይ እሺ ጋዲ እሺ
ትምህርቱ አይ አይደለም፣ ትምህርቱ purely dominate ስላደረገ ምንም it's not necessary። እኛም እኮ ብዙ ቧልቶች አስበን ነበር፣ ግን ፈተነው ነው ፓፓ ያራዳ ልጅ።
No፣ አይ እንትን እንዳታረጉ። አዎ ይሄ ሌላ ቦታ የምንጠራውን ነገር እዚህ በስመ አብ አይታሰብም።
No.
ያው ዝም ብሎ ለጨዋታ ያህል ነው actually እንጂ አይ አይ mood
ኧረ
ችግር የለም።
ነገር ላይ አሪፍ ነበረ።
አውቆ ነው እንጂ ጋዲ።
እግዚአብሔር ብቻ ነፍሳትን የሚማርክበት ይሁንልን እንጂ።
እውነት ተውኩት በቃ ጋዲ ቀጥል አንተ።
ዮሐድ ቀጥል። ዮሐድ።
የዋዲ ሀሳብ ካለ ስጥና።
ተመለስኩኝ ሰዎች።
ከየት ነው የምትመለሰው? አንተ ደግሞ ተመለስኩኝ የምትለው እስካሁን መታሃል ፓፓ።
ከኔትወርኩ ነው በጣም እያስቸገረኝ እኮ። Okay አሁን I think ጥሩ ሆኗል መሰለኝ። ቃለ ሕይወት ያሰማልን። አኬ መልስ እስኪ አብሮ ያሰማን በል።
አሜን አሜን።
Okay ጨርሰሃል ማለት ነው።
ለሁላችንም ያሰማን።
እኔማ እየበላ መስሎኝ።
አረ no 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 ጨርቻለሁ። በቂ ነው።
አሜን። አይ በጣም ደስ ይል ነበር። እግዚአብሔርን በቃ በጣም ብዙ ሰው I think ውይይት ነው ለማለት ይከብዳል። ውይይት ሳይሆን lecture ቢሆን ጥሩ ነው። በጣም ደስ የሚል ትምህርት ማለት ነው። እና እሱ ራሱ ገብቶት ወንድማችን ቃሌ ማለት ነው ገብቶት rebuttal session ላይ እንደው ጥያቄ ልጠይቅህ፣ rebuttal session ላይ ጥያቄ ካለ of course it is learning ማለት ነው። እየተማረ ነበር ወንድማችን ማለት ነው። Okay pause አድርጎ እኮ አኬ የሚታየኝ። እሺ፣ ስለዚህ እየተማረ እንደነበረ ራሱ ቃሌ ትልቅ ማስረጃ ነው እና ልጠይቅህ እያለ ነበረ። Rebuttal session ወይም ደግሞ አንተ ያነሳቸውን ሀሳብ refute ማድረጊያ ሰዓቱ ላይ እሱ ምን ነበር ሲያደርግ የነበረው? ይቆራረጣል።
ይሰማል ፓፓ። Mute ላድርግልኝ እኔ።
Okay። ስለዚህ refute ማድረጊያ ሰዓቱ ላይ ምን ሲያደርግ ነበረ? አኬን ልጠይቅህ ጥያቄዎች አሁን infallible የሚባል መጽሐፍ ቅዱስ ከመጽሐፍ ቅዱስ ውጭ ሌላ አለ ካል እሺ ያ ሌላ ነገር ምንድን ነው እያለ ጥያቄዎችን ሲጠይቅ ትመለከቱታላችሁ። Rebuttal ማለት አኬ ያነሳቸውን ሀሳብ በማስረጃ ማፍረስ ነበረ፣ ግን ሲጠይቅ ነበረ። ምክንያቱ ትምህርት ስለነበረ ማለት ነው። እና በጣም ደስ ይል ነበር። እኔ የገረመኝ ማለት መልከ ጥፉ በስም ይደግፉ የሚባላል ራሳቸውን ወንጌላውያን የሐዋርያት ትምህርት ነው የምንቀበለው እያሉ ራሳቸው ሲገልጹ ትመለከታላችሁ። ዛሬ ግን ትምህርታችሁ ይሄ መጽሐፍ ቅዱስ ብቻ የሚለው ትምህርት ሐዋርያት ያውቁታል፣ ክርስቶስ ያውቀዋል? አያውቀውም። ሐዋርያትስ ያውቁታል? አያውቁትም። ምክንያቱም የተጀመረው ሐዋርያት ካለፉ በኋላ ነው። ሐዋርያት ካለፉ በኋላ የተጀመረ ትምህርት ነው ያለን ብሎ confess ማድረግ by the way በቃ አለቀ እኮ። ምን መጨባበጥ ነው በቃ። እቺ comment ተዘግቶ ስለነበር እንጂ እታች የመጨባበጥ ምልክት ለመላክ ስንጥር ነበረ። በዛ በኩል ሄደን ላክን። Anyways ከመላክ የሚከለክለን ማንም የለም። እዛ ሄደን እንጨባበጥ ብለን መጥተናል። ስለዚህ ቃል ጥሩ መልእክት አስተላለፍክ። መጨረሻ ላይ ምን አልከው? ከአሁን በኋላ የቀረን በውስጥ መጨረስ ነው። አዎ በጠረጴዛ ዙሪያ ነው የሚቀረው ከአሁን በኋላ ሐዋርያት ያልጀመሩት ትምህርት ካለ፣ ስለዚህ በውስጥ መማማር ነው የሚቀረው። እውነት ለመናገር እሱ ጥሩ ነገር አይተናል። አንድ ብቻ እኔ አላስወራ እያለ ማለት ነው። እሱም ራሱ እንዲመለስ አልፈለገም። ምን እያለ ነበር? የእውነት አምድና መሰረት የተባለው እስቲ Catholic Church መሆኗን ማስረጃ ስጥ ምናምን እያለ ማስረጃ ሊጠቀስ ሲል ጉሮሮ ላይ መቆም በጣም ከባድ የቃሌ ችግሩ እሱ ነው። የሆነ ማስረጃ እንደሚመጣ ምናምን ከገባው ተደርቦ መጮህ በጣም ችግር አለበት። እውነት ለመናገር እኔ ለምን እንደሆነ ባይገባኝም ግን በጣም ብዙ አባቶች መስጠት ይቻላል። ከነዛ መካከል ግን እኔ አንድ ለናሙና ያክል ያው አውግስቲን Sermon 182 እስከ 225 አካባቢ በጻፈው sermon ኑ ላይ ምን ብሎ ተናግሯል? ይሄቺ የእውነት አምድና መሰረት የተባለችው ካቶሊክ የሆነችው በክርስቶስ አካል አንድ የሆነችው ወይም ደግሞ የሆነች ቤተክርስቲያን እንደሆነ ሲናገር ምን ብሎ ይናገራል? እንዲህ ይላል። ምን ብሎ ይናገራል? እንዲህ ብሎ ይናገራል። አንዴ እሷን ላንብባት ብዬ ከተፈቀደ እሺ። እንዲህ ይላል፣ "Honor the holy church as your mother" ይላል። የተወደደችውን ቤተክርስቲያናችሁን ምን አክብሯት ይልና "Love her, proclaim her, the Jerusalem which is above" አለ። እሷም ሰማያዊቷ ኢየሩሳሌም ነች ይልና "the holy city of God" እሷም የተቀደሰችው የእግዚአብሔር ምንድን ነች ይላል፣ ከተማ ነች ይልና "She it is who in this faith which you have heard bears fruit and grows in the whole world" አለ። ይቺም ምንድነች? በዓለም ሁሉ የምታፈራና የምታድገዋ ዓለም አቀፋዊቷ whole በዓለም አቀፍ ደረጃ ያለችው ቤተ ክርስቲያን ነች ይልና the church of the living God እርሷም የሕያው የእግዚአብሔር ምንድነች? ቤተ ክርስቲያን ነች ይልና the pillar and buttress of the truth አለ። የእውነት ሁሉ ምንድነች? አምድና መሰረት ነች ይላል። Augustine of Hippo ማለት ነው። አውግስቲን ቃል በቃል በዓለም ደረጃ የተሰራጨችው የሕያው የእግዚአብሔር ቤተ መቅደስ የሆነችው እና እውነት ሁሉ የሚፈልቅባትና የሚገኝባት ቤተ ክርስቲያን የሆነችው እሷ በእሷ እንዴት እንደምትኖር እንደሚገባ እጽፍልሃለሁ ያለው እሷን ቤተ ክርስቲያን ውደዷት፣ አክብሯት፣ ያቺም ሰማያዊቷ ኢየሩሳሌም ነች ካለ በኋላ ያቺም የሕያው እግዚአብሔር ቤተ ክርስቲያን የእውነት ሁሉ አምድና መሰረት ያላት ሐዋርያ ቅዱስ ጳውሎስ ነው ብሎ ቃል በቃል ይናገርና ይቀጥላል። "She tolerates the wicked in the communion of the sacrament" ይላል። ደካማውን ምን ትለዋለች? Tolerate ታደርገዋለች ወይም ደግሞ ታሳድገዋለች። በምን? በቅዱሳት ሚስጢራት አለች እቺ ቤተ ክርስቲያን። "Knowing that they are due to be separated from her at the end and withdrawing from them meanwhile in the dissimilarity of their morals" ከውድቀታቸው ከጉስቁልናቸው ከፍ የምታደርጋቸው ወደ ህይወት ሁሉ የምታደርሳቸው እቺ የሕያው እግዚአብሔር ቤተ ክርስቲያን ዓለም አቀፋዊቷ ነች እና እሷም ደግሞ ሰማያዊቷ ነች ብሎ Augustine of Hippo ይናገራል። እና በጣም ጸዴ ነበረ። ቃለ ሕይወት ያሰማልን። ረጅም ዕድሜ ከሙሉ ጤንነት እግዚአብሔር አምላክ ያድልልን። በርታል።
አኬ በዚሁ
Okay አኪም።
እንትን ምንድን ነው የአሁኗ ጢሞቴዎስ መልእክት ላይ universal church መሆኗን በምን አወክ የሚል ጥያቄ ጠይቆ ነበርና ሲመለስለት ዮሐዴ እንዳለው እንትን ብሎ ነበር። እሱ ምን church ነች ብሎ ነበር የሚያምነው አሁን ምክንያቱም መጽሐፍ ቅዱስ ብቻ ብሎ አይደል የመጣው። የየትኛዋ local church ነች ይላል እዛ ላይ ምን ሊያሳይ ነበር? እሺ አንተ ምን ትላለህ ቢባል ምንም አይልም። በነገራችን ላይ እኔ የታዘብኩት ማለት ነው ዋናው ነገር ዓለም አቀፋዊት ቤተክርስቲያን መሆኗን መቃወም እንጂ የሆነች local church ነች የሚል የራሱን እምነት ሊያስቀምጥ አይደለም። በዚህ ውስጥ ምን እናያለን? ፕሮቴስታንቲዝም ትክክለኛውን የክርስትናን ትምህርት ይቃወማል እንጂ ለራሱ የጸና እምነት የለውም። ምክንያቱም ከዓመት ምናምን በፊት ቅድም አኬ እንዳልከው ጥምቀት ለድነት አይደለም ብሎ መቶ ሞግቶ ነበረ። ቲክቶክ ሳይገባ በፊት እናስታውሳለን። ከቴሌግራም ነው መቶ ሲወያይ የነበረው። ጥምቀት ለድነት አይደለም ብሎ ተሟገተ። አሁን ተምሮ መጣና አሻሽሎ ጥምቀት ለድነት ነው አለ። ስለዚህ ቋሚ እምነት ኖሯቸው አይደለም፣ እንደየጊዜው ይለዋወጣል ማለት ነው። ስለዚህ ለክርክር ሲሉ የማያምኑበትን እናምናለን ሊሉስ እንደሚችሉ ማሳያ ነው ማለት ነው። የትኛዋ church ነች ቢባል መልስ እንደሌለው ግልጽ ነው። ምክንያቱም መጽሐፍ ቅዱስ ብቻ ስለሚል የከሌ church ነች ወይም የሆነ አካባቢ ጠርቶ የዚህ አካባቢ church ነች አይልም። የሚለው የሕያው እግዚአብሔር ቤተክርስቲያን እንደሆነች ነው። እሷም ደግሞ ዓለም አቀፋዊት ቤተክርስቲያን እንደሆነች አንዷን ቤተክርስቲያን እንደሆነ ንባቡ ያሳያል። የአኬ መልስ ነበር። የወንድማችን ግን አልተመለሰልኝም ከማለት ውጪ ምንም ሊል አልደፈረም። ምክንያቱም የሚያስደፍር እምነት እንደሌለው በጣም ማሳያ ነው ማለት ነውና እግዚአብሔር ይስጥልኝ።
አሜን አሜን። በነገራችን ላይ እዚህ ላይ ማለት ነው መጽሐፍ ቅዱሱ ቀጥታ እዛው ላይም በግልጽ ያስቀምጠዋል። እዛው ጥያቄና መልሱ ላይም እንዳስቀመጥኩት በምን መልኩ the church ይላል። The church, the church ይልና ከዛ በኋላ የምንም አይነት ሀገርን ስም ወይም የአካባቢ ስምን አይጠቅስም። ካልጠቀሰ በመጽሐፍ ቅዱስ ላይ የሆነ አካባቢን ስም ሳይጠቅስ ሳይነግረን፣ ምክንያቱም ይህ መልእክቱ የተላከው personal ነው ማለት ለግለሰብ የተላከ ነው፣ ለአብያተ ክርስቲያናት የተላከ አይደለም። ለምሳሌ ለቆሮንቶስ ሲላክ፣ ለምሳሌ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 1 ላይ ቅዱስ ጳውሎስ ሰላምታው ልክ መግቢያ ላይ ማለት ነው ሲያቀርብ በቆሮንቶስ ላለችው የእግዚአብሔር ቤተክርስቲያን ይላል። See፣ የእግዚአብሔር ቤተክርስቲያን ከተባለ ዓለም አቀፋዊቱ ትሆንና ግን ያቺ ክርስቲያን ግን በተለያዩ አካባቢ ግን ልትኖር ትችላለች። ለምሳሌ በኢትዮጵያ ያለች የእግዚአብሔር ቤተክርስቲያን አለች፣ እኛ ማለት ነው። ይኸው የኛ በኢትዮጵያ ያለች የእግዚአብሔር ቤተክርስቲያን፣ ይሄ ያው እግዚአብሔር ቤተክርስቲያን በእንትን ያለች፣ በእንትን ያለች፣ በእንትን ያለች። In general ግን church ተብሎ ሲጠራ ግን ቤተክርስቲያን በ definite article the ተብሎ church ከተባለ እና ምንም አይነት ስም ካልተጠቀሰ በቃ universal church ነው የምናውቀው። ግን ስም አብሮ ከተጠቀሰ ግን ያኔ ለዛ ደግሞ attribute ይደረጋል፣ ለተጠቀሰበት አካባቢ ስም ማለት ነው። ከዛ ውጭ የአውግስቲንን ዮሐዴም ተጨማሪ ሰጥቶናል። ሰው እንደዛ ነው። ባይሆን እስቲ
አቂ እንትንስ ይህ ጥያቄ ጠይቀው infallible የሆነ አስተምሮ አለ ወይ አላችሁ ወይ ሲባል ከምን ላይ?
ከመጽሐፍ ቅዱስ ነው ወይ?
ምን ትዝ እንዳለ ታውቃለህ? የሆነ ሰዓት አንተ እንትን እያልክ rebuttal session እየሰጠ አንተሽ በውስጥ እየጻፈልኝ ነበር። በጣም አጎንብሶ የሆነ ነገር እየፈለገ ነበርና ከዛ ጨርሰ mute አድርገው አልቀጠለም። በዛ ሲጨርስ ኧረ እየተሰማ አይደለም ወንድማችን ትምህርቱን ጨርሶ mic ኡን የከፈተው እና የፈለገው mute አድርጋ የመጀመሪያ በጣም ደነገጠና በዛው ቀጠለ mute ኡ።
Okay። አይ
ይሄ ከዚህ በኋላ ምን mute ማንሳቱ ምን ያደርግልኛል ብሎ በ mute ነበር ትምህርቱን የቀጠለ።
ኧረ ጀመርክ።
አክዬ ሶስቴ እኮ ነው ጭንቅላቱ የነቀነቀው።
ባይሆን እስቲ ስለ ቤት
በትምህርት ተስማምቶ ሶስቴ በተለያየ ሰዓት ላይ ትክክል ነው ብሎ ወደ ላይ ወደታች ሲያደርግ ነበር ጭንቅላቱ።
ይሄኛውን የአስተምህሮውን ጉዳይ ማለት ነው infallible የሚሆነው አስተምህሮ በዚህ መልኩ አልነበረም የምንጠይቀው ከዚህ ቀደም እኛ ስለማንጠይቀው አልጠበቀውም። ይሄንን I think የጠበቀው በቃ ወይ ሌላ ነገር ወይ ቤተክርስቲያን የሚለውን ብቻ ነበር ይመስለኛል። እና እንግዳ ነገር ሆኖበት መሰለኝ በሚያሳዝን ሁኔታ ያው እንትን አለ እና anyways ግን ያው ጥሩ ነው።
አሁን ስማ አኬ፣ አሁን የቀረው መፍረስ የቀረው ብቸኛ ሶላ ዛሬ ድንገት Valentine's Day ነበርና ምናምን ብቻችሁን ያከበራችሁ ሰዎች ሶላ Valentine's ብቸኛ
ጌታ ይርዳው።
እሱም በትዳር ታፈርሰዋለህ ማን።
ሶላዎቹ ብቸኞቹ ናቸው በለኝ።
ብቻችሁን ያከበራችሁ አይዟችሁ፣ እሷንም ብቻ እናጠፈዋለን አብረን ተባብረን።
የማናፈርሰው ብቻ የለም ነው የምትለኝ። እንትን እስቲ የኤፌሶን ምዕራፍ 5 ላይ ስለ ቤተክርስቲያን እስቲ ትንሽ ነገር የሚለው ያው በተደጋጋሚ ስለተናገር ነው አሁንም እንትን ነው የሚሆነው፣ ግን ዝም ብሎ ቀለል አድርጎ ወይ መጽሐፍ ቅዱስን ብቻ የሚያነብልን እና እዛው አየር ላይ ብቻ reflect የሚያደርግልን እስቲ ማን አለ እዚህ ውስጥ?
አይ ጸዴ ነው ለማ አንተ እ?
እስቲ ዮኒ ወይ አንዳችሁ መጽሐፍ ቅዱስ ማውጣት የምትችሉ ካላችሁ ኤፌሶን ምዕራፍ 5 ከቁጥር 25 ጀምሮ ስለ ቤተክርስቲያን የተነገረበትን በሙሽራና በሙሽራይቱ መካከል ያለውን ግንኙነት አድርጎ ያስቀመጠበትን ማለት ነው። እሺ ማን okay፣ እኔ ላንብብላችሁ፣ በቃ ተግደረደራችሁ። እሺ፣ ኤፌሶን ምዕራፍ 5 ቁጥር 25 ጀምሮ እንዲህ ይላል። ስለ ቤተክርስቲያን ያው በደንብ አድርጋችሁ ስሙ። ኤፌሶን ምዕራፍ 5 ቁጥር 25 ጀምሮ ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት፣ በነገራችን ላይ እዛው የጢሞቴዎስ ላይ ያሳዩችሁ ላይ ቤቱም የእውነት አምድና መሰረት ይባላል። ትክክል። ስለዛ አምድና መሰረት የእውነት plus የእግዚአብሔር ማደሪያ ይላል። Okay, house of God ይላል። የእግዚአብሔር ቤት፣ የእግዚአብሔር ማደሪያ እና የእግዚአብሔር ማደሪያ ሊሳሳት ይችላል ይላሉ። በጣም ኩኑ እኔ የእነዚህ ሰዎች ድፍረት ክርስቶስን ማንም ጋር የለም ማለት ቤተክርስቲያን በዓለም አቀፍ ደረጃ ልትሳሳት ትችላለች የሚል አንድም ማስረጃ የለም። የሆነ አካባቢ ቤተክርስቲያን አባት ሊሳሳት ይችላል። አዎ። የሆኑ አካባቢ አብያተ ክርስቲያናት ስህተት ነገርን ሊናገሩ ይችላሉ። ለምሳሌ ትክክል ምንድነው የቆሮንቶስ ቤተክርስቲያን ውስጥ ወይ የገላትያ ቤተክርስቲያን ውስጥ የሆነ ስህተት ነገር ታይቶ ሊያውቅ ይችላል። ለምሳሌ የገላትያ ቤተክርስቲያን ውስጥ እንዴት ወደ ልዩ ወንጌል ፈጥናችሁ እንደሄዳችሁ እደነቃለሁ ነው ያለው። ስለዛ ወደ ልዩ ወንጌል ሊሄድ ይችላል። By the way local church ኦች እንደዚህ ወደ ስህተት ትምህርት ሊሄዱ ይችላሉ። ግን ወደ ስህተት ትምህርት ሊሄዱ ይችላሉ የተባለው ግለሰብ ወይም የሆነ አካባቢ ላይ ያለ እንጂ በዓለም አቀፍ ደረጃ ጉባኤ ሲሰሩ ግን ሁሌም ቢሆን የመንፈስ ቅዱስ ጠብቆቱ ከፍ ይላል። እሺ፣ የመንፈስ ቅዱስ ጠብቆቱ በሙሽራይቱ ደረጃ ሲሆን ወደ እውነት ሁሉ ይመራት ዘንድ ወይም ይመራን ዘንድ መንፈስ ቅዱስ ስለተላከልን ሰዎች ደግሞ ያንን እውነት እየሰሙ ስለሚድኑ መንፈስ ቅዱስ ስራውን ይሰራል። ቤተክርስቲያን የተሳሳተ ትምህርት በዓለም አቀፍ ደረጃ እንዳታስተምር፣ በዓለም አቀፍ ደረጃ የተሳሳተ ትምህርትን ታስተምራለች ማለት ትጠፋለች ማለት ነው። ኑፋቄ ስለሚያጠፋ አስቡት guys፣ ቤተክርስቲያን በዓለም አቀፍ ደረጃ የኑፋቄ ትምህርትን ብታስተምር ኑፋቄ ደግሞ ያጠፋ የለ፣ ስለዛ ጠፋች ማለት ነው ቤተክርስቲያን። ቤተክርስቲያን ትጠፋለች ማለት ደግሞ ከባድ ነው። እነሱ ራሳቸውም አንዳንዴ ቤተክርስቲያን ኧረ አትጠፋም ይላሉ። ማጠፋ ከሆነ እንግዲያውስ የምንፍቅና ትምህርትን አታስተምርም፣ በዓለም አቀፍ ደረጃ ሊሆን አይችልም። የማትሳሳተው ሃይማኖት ላይ ነው፣ እንዳትረሱ። እሺ፣ ምን ላይ? ሃይማኖታዊ ጉዳይ ላይ። እሺ፣ ኤፌሶን 5 ቁጥር 25 ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ስለ ቤተክርስቲያን፣ ስለ ቤተክርስቲያን ጌታችን ራሱን አሳልፎ ሰጠ። ምን ድረስ? ራሱን አሳልፎ እስከ መስጠት ድረስ ነው የደረሰው። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ይልና እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ ይላል። ቤተክርስቲያንን ምን አይነት ቤተክርስቲያንን ለራሱ እንዲያቀርብ የፈለገው? እድፈት ወይም የፊት መጨማደድ። የፊት መጨማደድ በምንድን ነው የሚመጣው? በእርጅና። የማታረጅ ቤተክርስቲያን፣ ቤተክርስቲያን ጭራሽ አታረጅም። ራሱ ሁሌም ውብ የሆነች እንከን የማይገኝባት ሙሽራ ሆና ነው የምጠብቀው ኢየሱስን። እነዚህ ትሳሳታለች የሚሉ ፕሮቴስታንት ወንድም እህቶች ከዚህ ይታረሙ። ምንድን ነው የሚለው? እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተክርስቲያን ለራሱ እንዲያቀርብ ፈለገ ይላል። ስለዚህ ቤተክርስቲያን እድፈት አይኖርባትም፣ የፊት መጨማደድ አይኖርባትም። ቅድስት ሆና ያለ ነውር ትሆናለች። ቅድስት ሆና ያለ ነውር ትሆናለች። ሰው ቤተክርስቲያን እንዲህ ነው የተገለጸችው። እንዴ ክብርት ቤተክርስቲያን እንዲህ ናት። ስለዚህ አሁን ክርስቲያን ወንድሞቼ ያላችሁባት ቤተክርስቲያን ክርስቶስን የምትጠብቅ ናት። ሙሽራይቱ ሆና ሙሽራን የምትጠብቅ እንዲህ ሆና ማለት ነው። እዛ ውስጥ ያሉ ግን አንዳንዶች ሊስቱ ይችላሉ፣ ልንስት እንችላለን፣ ከሳትም እንታረማለን። በዓለም አቀፍ ደረጃ ግን የፊት መጨምደድ ውስጥ፣ እድፈት ውስጥ፣ ነውር ውስጥ ግን ልትወድቅ አትችልም ቤተክርስቲያን በዓለም አቀፍ ደረጃ ነው። Okay፣ ምክንያቱም ሰሪዋ ኢየሱስ ነው። ቤተክርስቲያኔን እሰራለሁ ነው ያለው። ቤተክርስቲያኔን አስቡት። መጽሐፍ ቅዱስ የእግዚአብሔር ቃል ስለሆነ እግዚአብሔር እውነት ነውና መጽሐፍ ቅዱስም infallible አይሳትም ከተባለ፣ infallible ነው ከተባለ ቤተክርስቲያን እኮ የእግዚአብሔር እኮ ናት፣ የሰው እኮ አይደለችም። እግዚአብሔር በገዛ ደሙ የዋጃትን የሕያው እግዚአብሔር ቤተክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ትጠብቋት ዘንድ ለመንጋው ተጠንቀቁ ይላል። አንደኛ እግዚአብሔር በገዛ ደሙ ያጃት ናት። ስለዚህ እግዚአብሔር ናት። እዚህ አንድ ቀደም የጠቀስኩላችሁ ክፍል ላይ ደግሞ የሕያው እግዚአብሔር ቤተክርስቲያን ነው የሚላት። ቤተክርስቲያኒቱ የእግዚአብሔር ናት። ሌላ ክፍል ላይ ደግሞ ቤተክርስቲያን የኢየሱስ አካል ተብላለች፣ ስጋ ተብላለች። ኢየሱስ ያውም በቤተክርስቲያን ውስጥ አለ ራስ ሆኖ። እንዴት ነው ስህተት አለ የምትሉት? የቤተክርስቲያን ራስ ኢየሱስ ሆኖ ስህተት ሊኖር አይችልም በዓለም አቀፍ ደረጃ። እና እሱ ላሳያችሁ ብዬ ነው። እናንተ ሰዎች ብዙ ቆየን፣ መዝሙር ሰምተን እንጨርስ። ማደር የለብንም። 12 ሰዓት ከ36 ለሰባት 25 ጉዳይ ይሆናል።
አዎ። ጸዴ ሀሳብ ነው። Almost 3 ሰዓት ድፍን 3 ሰዓት ተቀመጥክ አንተም እና አንድ መዝሙር ሰምተን ምናምን ነገር። እኔ የምልህ ይሄ ነጠላ ያኛው ነጠላ ነው።
አይ አይደለም፣ ይሄ ኩታ ነው፣ ሌላ ነው። አይዞ ሌላ ነው።
ምንታ?
ይሄ ነው ኩታ ኩታ ምንታ ታ ታ።
ጭራ አለ።
ኧረ ቅድም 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 ባይሆን ይሁን ምን አለ እያወራሁት ነበረ እና ምን ቢለኝ ጥሩ ነው በውስጥ እንትን ዩኒቨርሲቲ ሲመጣ ኮፍያ ሰጠውኝና የሆነ ህንፃው ላይ እንትን አለ ምናምን ካለ በኋላ ድጋሜ ሲመጣ ላጭዌ ማለት ነው።
ታታ
ይሄ ዩኒቨርሲቲ ምናምን የሚባል ነገር ሲመጣ የሆኑ ጩጬዎች ምናምን አብሮ አሉ ህፃናት። ኧረ እኔ የዛ ሰዓት እኮ አጋጣሚ ተሳስቼ ኮፍያ ለቅቄ አንዱ ህፃን ብድግ አድርጎ አድርጎት አልሄድም አለ። ኧረ ይሁን
አይሳካልኝ።
ሰውዬ፣ አንዱ ህፃን አድርጎብኝ ሄደ።
እርሜን ብሰጥ ይዞብኝ ሄደ። እርሜን ብሰጥ ይዞብኝ ሄደ።
ኧረ ላኬ ነው አልሽ።
እርሜን አንድ ብሰጥ
አንተ ዝገት ይሁንክ ልጅ።
አድክም ልጅ ነኝ። እሺ ምን መዝሙር ክርስቶስን እንድታዩ ነው የኛ ትልቁ ፍላጎታችንም ጥረታችንም፣ ጌታን እርሱም ክርስቶስ ኢየሱስን እንድታዩ በእርሱ ጸንታችሁ እንድትኖሩ ያ ነው ትልቁ ፍላጎታችን ማለት ነው። ትልቁ ፍላጎታችን ክርስቲያኖች ሁሉ ጌታቸውን አውቀው actually እናውቀዋለን ሁላችንም of course ደግሞ በደንብ እንድንቀርበው ክርስቶስን እና እሱን እያየን እንድንኖር እንጂ ምንድነው በአጭሩ እሺ ያው ማለት ካለብን ማለት ነው ያው እንሂድበት። አንዳንዶች እንደሚሉት የመንጋ የማፍራት ቲፎዚ እንደዛ አይደለም በፍጹም። አሁን እዚህ ጋር ያለን አንዳችንም እንደዚህ ነገር አንፈልግም። መንጋ ቲፎዞ ምናምን ብለው እነሱ የሚጠቅሱት የሚጠሩት አይነት እኔ እንግዲህ እስከማውቀው እዚህ ሚዲያ ላይ ያላችሁ ወዳጆቼ በፍጹም ቲፎዞ መንጋ ተብላችሁ የምትጠሩ አይነት ሰዎች እንዳሉ ናቸው አውቃለሁ፣ እረዳዋለሁ። I wish እንደዚህ ብሎ ማንም ሰው ባይጠራችሁም ማለት ነው። የተሳሳተ ትምህርት ባስተምር፣ ከአባቶች የሌለ ነገር ባስተምር፣ ብናስተምር እዚህ ውስጥ ያለው የትኛውም ሰው በልበል እንደምትሉኝ አውቃለሁ፣ ልትሉኝ ይገባል። በአባቶች የሌለ ትምህርት ካስተማረን እኔም ሆንኩኝ ማንም ሰው እዚህ ውስጥ ማንም ሰው ኧረ ኧረ ከአባቶቻችን ያልተቀበልነውን የራስን ተረት ታወራለህ ጥፋ ከዚህ ነው ማለት ያለባቸው አክሊልን እና ሌሎችንም እዚህ ውስጥ ያሉትን ሁሉንም። ስለዛ በተቻለን አቅም ክርስትና መለኪያ አለው። ዝም ብሎ እንደዚህ ልክ አሁን ዛሬ እንዳያችሁት የመጽሐፍ ቅዱስ ብቻ የሚባለው ትምህርት እንዴት ነው? ዝም ብሎ የራሳቸውን ዝም ብሎ የተረዱትን ይይዛሉ። ከዛ በኋላ የአባቶችን ቢጠቅሱ ራሱ እንደው የሚመስል ነገር ካገኙ ብቻ አይደለ። ስለዛ እንዲሁ ዝም ብሎ ታይቶ በራስ ዝም ብለህ በራስ እየተረጎምክ የምትይዘው አይደለም ክርስትና። ቅዱስ ትውፊት የሚባል ነገር አለ። ከጥንት ጀምሮ የመጣው ትምህርት አባቶቻችን ያስተላለፉልን ምንድን ነው የሚለው ይቅርታ የሚለው መታወቅ አለበት። እና ስለዛ ከአባቶች የማይጠቀስ ከሆነ፣ ከአባቶች ተመዞ የማይታይ ትምህርት ከሆነ የሚያስተምራችሁ ማንም ሰው እኔ ብሆን በተለይ እኛ ዞር በል ከዚህ ማለት አለባችሁ። ከዛ ውጪ በሚነሱ በተለያዩ ውዥንብሮች አትደንግጡ please። አይ እንደሆነ መደንገጡን ላቆም አልቻልኩም የሚል ሰው ደግሞ ከዚህ ቀደም እንዳልኳችሁ እኛን ባትሰሙም ችግር የለም። እኛን ያልሰማ አይድንም አይባል። እንዲህ እኛ እኮ እዚህ ለራሳችን ምንም ዝም ብለን ትንሽ ነገር ዝም ብለን እርስ በርስ እንመካከር በሚለው ነው እንጂ ሌላ እምነታችሁን በደንብ የምጥሩባቸው ሌሎች መምህራኖችን መስማት እነ ዲያቆን ያረጋል፣ ሌሎችንም እነ ብርሃኑ አድማስ፣ ዲያቆን ብርሃኑ አድማስ፣ ሌሎች እነ ይንታ ገብረመድህን፣ ሌሎችንም መምህራን እዚሁ ቲክቶክ ላይ ያሉትንም ሌሎችንም even ከኛ ጋር የሚቃረኑ አሁን አንዳንድ ሰዎች ዝም ብሎ እየተነሳ የሚቃረን አለ። እነሱም ጋር ትክክለኛ የክርስቲያን ትምህርት የሚሰጥ ከሆነ እነሱ ጋርም ሄዶ መማር እና እንደዛ መማር ይቻላል። እንደዚህ በጣም እንደው አይ እናንተ ሰዎች ምናምን የምትሉ አይነት ሰዎች ካላችሁ ማለት ነው። ከዛ ውጭ ግን ማንም ሰው እየተነሳ ኧረ እነዚህ ሰዎች ምናምን ምናምን ስላለ እንደዛ አይደለም። እና በተቻላችሁ አቅም ተረጋጉ፣ ምናምን ፈታ በሉ እና እንደዛ ነው። እሺ ይብቃን መሰለኝ። ሰላም እደሩልኝ።